ልዩ ህብረ ቃል ስላንቺ ቢያወሩ ማያልቁኑ ነገር ጀምረውት ቀሩ። እኔስ በተራዬ ምን ብዬ ልግለጠው? የእናትነት ፍቅርሽ እጹብ ድንቅ እኮ ነው። ሕይወቴ።
ሰላም ጤና ይስጥልኝ ውድ የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ከኔ ጋር እግዚአብሔር ይመስገን ሰላም ነኝ። በያላችሁበት ሰላምታዬ ይድረሳችሁ። ቤተሰብ እንግዲህ ዛሬ ላይ እንኳን ለእናቶች ቀን አደረሳችሁ ማለት ነው። ያው ዛሬ የእናቶች ቀን ነው እና በዚህ አጋጣሚ እንግዲህ ያው የአስፋው እናት surprise ተደርገዋል ማለት ነው። እሱም እንግዲህ ጃፒ በመኖሩ ያው የወለደ ሰው አይረሳምና እሱ በመኖሩ ነው። ሁለተኛ ደግሞ እንግዲህ ልክ እንደምታዩት እነኚህ ልጆች አይናቸው ባያይ ራሱ ልባቸው ብርሃን ነው። እግዚአብሔር ያሳድጋቸውና የምትገጥመው ግጥም እንግዲህ መግቢያ ላይ ልክ እንዳያችሁት በእውነት በጣም የሚገርም የሚገርም ነው ማለት ነው። ልክ እያነበበች የምትገጥም ነው የሚመስለው እና እግዚአብሔር ደግሞ ሁሉን ነገር አሳክቶላቸው እያዩ የሚፈልጉትን ማየት አለብኝ የሚሉትን ነገር እንዲያዩ ጸሎታችን ነው። እና እንግዲህ ወደ አስፊቲ ስንሄድ ደግሞ ልክ እንደምታዩት የዛሬ አመት ባለፈው ማለት ነው የአባቶች ቀን አስፋውን ነበረ ጋቢ ያለበሱት። ዛሬ ደግሞ በእናቶች ቀን የዛሬ አመት በስልክ ነበረ በቪዲዮ ገብተው እናት ልጃቸውን ያዋሩት። ዛሬ ደግሞ እንግዲህ ያው እግዚአብሔር የፈቀደው ነው የሚሆነውና እናት እዚህ ቦታ ላይ ተቀምጠው በልጃቸው ቦታ በልጃቸው ልጅ ደግሞ surprise ተደርገዋል። ኢቢኤሶች እንግዲህ እናመሰግናለን ማለት ነው። በአባቶች ቀን የለበሰውን ልጃቸው ጋቢ ዛሬ ደግሞ በእናቶች ቀን አልብሰዋል ማለት ነው። ምክንያቱም በነገራችን ላይ ማንም ሰው ልጅ ስላለው መጥሪያ ስላለው እንጂ ማንም የሚያነሳው ሰው የለም። ብዙዎች እንግዲህ እንደምናየው ሰው ካልወለደ ስሙ ይጠፋላ። ግን አንድ ልጅ ስላለው በሱ ምትክ ነው እና እናት ሲናገሩ ምንድን ያሉት አባትና ልጅ አንድ እንደሆኑ ባህሪያቸው፣ ደግነታቸው፣ አስተዋይነታቸው፣ ሩሩነታቸው በቃ ሁሉ ነገር በጣም እንደሚመሳሰሉ ምክንያቱም ያው እሷ ለእናት ስላላደገ አያት ያውቃሉ ባህሪውን ማለት ነው። እንግዲህ ተንበርክኮ ነው እዚህ ጋር እንግዲህ እያለቀሰች ነው። አይዞን አይዞን ምንም ማድረግ አይቻልም። እንግዲህ ኢቢኤሶችም ያው ትመሰገናላችሁ። ምክንያቱም እዚህ ቦታ ላይ ዛሬ ላይ ቢኖር ኖሮ እናቱን አምጥቶ surprise ያደርግ ነበር ብላችሁ አስባችሁ እንግዲህ አቅርባችሁታል። ጥሩ ነው። በእውነት በጣም ያሳዘነኝ የሚገርማችሁ ነገር የአሁኖቹ ሰው ስላላለቀሰ ወይ ምንም ስላላለ አላዘነም ማለት አይደለም። የሆነ ሰዓት ላይ ደነሰ እንዲሆነ ምናምን ተብሎ በጣም ቁም ስቅሉ ሲና እንትን ሲል ነበር። ማንም ሰው ቆሞ ስለሄደ አይደለም። ሁላችንም የራሳችን ችግር አለብን፣ ግን እንስቃለን፣ እናወራለን ምናምን፣ ግን ውስጣችን ቁስል እንደሆነ ማንም አያውቅም፣ ፈጣሪ ብቻ ነው። ይሄ ልጅ ግን በአባቱ መጎዳት ውስጡ ምን ያህል እንደበሰለ ማንም አያውቅም። እና ቤተሰብ እንግዲህ ያው ዛሬ ላይ ደርሷል። አባት ቢኖር ኖሮ ደግሞ ምን ያህል እንደሚያምር ጥሩ ነበር፣ ግን ፈጣሪ ያለው ስለሚሆን ማለት ነው። እና እንግዲህ የኢቢኤስ እንግዲህ ያው ካስፊቲ በኋላ በእውነት እኔ በነገራችን ላይ ሰው ተንበርክኮ ትልቅ ሰዎችን ሰላም ሲል በጣም ነው አንጀት የሚበላኝ ማለት ነው። እና በጣም በቃ ምን ልበላችሁ፣ ጃፒ ራሱ ከዚህ በፊት ያጠፋሁት ነገር ካለ አስቸግሬሽ ከሆነ daddy ሲመታኝ የሆነ ነገር ሊያደርገኝ እንኳን ሲል እንዳነኩብኝ ነው የምትይው እና በዛን ሰዓት ሳላቅ ካስቀየምኩሽ ይቅርታ አድርጊልኝ ብሎ ተንበርክኮ ነበር ይቅርታ የጠየቀው ማለት ነው። እና በቃ ትልቅ ሰው እንደሆነ ያስታውቃል። ምክንያቱም ደስ ይላል እና ትላላችሁ። ወደዚች ታዳጊ ሕፃን ደግሞ ስንመለስ በጣም የሚገርም አንደበት አላቸው ሁለቱም ማለት ነው። ግን ዛሬ ላይ ደግሞ ለግጥሙ የቀረበችው እንግዲህ ይቺ ምርጥ ልዕልት ናት ማለት ነው። የሰው ልጅ ስላየ ስላላየ አይደለም። በነገራችን ላይ በጣም ህጻናቶች ለምን እንደዚህ አይን ማለት የሰው አይን ያያቸዋል። ሕፃን ሆነው በልካቸው ብዙ ነገሮችን ማውራት ምናምን አለባቸው እሸቱ ላይ በቀረቡት ማለት ነው። እና በጣም ብዙ ተቃውሞ እየቀረበ አይቼ ነበርና በጣም ገረመኝ። ከአሁኖቹ እንደውም ትልልቁ እኛ ምንም ሳንሰራ ስንት ዓመት ሙሉ እዚህ ደርሰናል። እነሱ ግን በ4 ዓመት፣ በ6 ዓመት፣ በ7 ዓመት ምኗን ራሱ ምን ልበላችሁ በእምነታቸው ቢሆን በምናቸው ቢሆን ጠንቅቀው ያውቃሉ ማለት ነው። እና እሷ የገጠመችውን ግጥም አሁን የ40 ዓመት ሰውዬ ናና ግጥም ቢባል ማንም የሚገጥም የለም። እና እግዚአብሔር ያሳድግሽ ነው ዋናው ነገር። እና ያው እንደምታዩት እዚህ ጋር እንግዲህ ጋቢውን አመጡ፣ አለበሷቸው። ኬኩ መጣ። ስለ እናት የዘመሩም ልጆች አሉ። መዝሙር ነው ሙዚቃ ነው የሚባለው። እና ቤተሰብ እና በጣም ደስ ይላል። ምክንያቱም አስፋው ልጅ በመውለዱ ዘላለም አይረሳም ማለት ነው በሕይወት እስካለ። እና ያልወለዳችሁም ካላችሁ በጊዜ ውለዱ። ቢያንስ እንኳን እስቲ እሱን አይታችሁ እንኳን ተረዱ ማለት ነው። እና ደስ ይላል በእውነት በጣም። ቢያንስ የሆነ ነገር ቅልል ይላቸዋል እኚህ እናት ማለት ነው። እቤት ቢሆኑ ግን ዛሬ የእናቶች ቀን ነው ሲባል ቢያንስ ያኔ በቪዲዮ ነው ያወራኝ፣ ዛሬ ደግሞ ቢኖር ብለው ተግዘው ነበረ ቤት ውስጥ የሚኖሩት ማለት ነው። ግን እዚህ ጋር እንግዲህ ያው ቤታቸው ሄደው ነው ያመጧቸው። በእውነት ደስ ይላል። ቤቶችም እንግዲህ ያው ምንም ማለት አይደለም፣ ያጋጥማል ያጋጥማል እና ደስ ይላል። ምንድን ያሉት ልጆቼን እኔ በጣም ነው የምወዳቸው፣ ማንም እንዲነካብኝ አልፈልግም። ያው እናት ልጇን የማትወድ የለችም እና ከአባታቸው ጋር ራሱ የምንጣላው በዚህ ብቻ ነው። ልጆቼን ሲነኩብኝ አልወድም። አንቺ ነሽ ፊት እየሰጠሽ ይለኛል። ግን በነገራችን ላይ ብዙ አባቶች ያው እናቶችን ይቆጣሉ። ምክንያቱም እናት ለልጇ ያላት ፍቅር፣ ምክንያቱም እናትና ልጆች ሁሌም ስለሚገናኙ ጠዋትም ማታም በእንትን ማለት ነው የሆነ የመቀራረብ እንትናቸው በጣም ብዙ ነው። አባት ግን ውጪ ስለሚሰራ ብዙም አይዳፈርም ማለት ነው። ያው ታውቃላችሁ ሁላችሁ። እና ግን እየወደድናቸው አባቶቻችንን የምንፈራ በጣም ብዙዎች አለን ማለት ነው። እና አባትም ደግሞ ልጆችን በጣም ነው የሚወደው፣ ግን አይናገርም እንጂ ዝም ነው የሚለው።
ሕይወቴ እንደ ቃል ስላንቺ ቢያወሩ ማያልቁሉ ነገር ጀምረውት ቀሩ።
ሁሉንም ነገር አይቶ ችሎ ብዙ ነገር አለ አይደለም እንጂ ከእናት በታች አይደለም ልጆቹን የሚወደው ማለት ነው።
እኔስ በተራዬ ምን ብዬ ልግለጠው? የእናትነት ፍቅርሽ እጹብ ድንቅ እኮ ነው። ሕይወቴን በሙሉ ላንቺ ብሰራልሽ፣ ነፍሴን አሳልፌ ሳልሰስት ብሰጥሽ፣
በሉ ቤተሰብ እናመሰግናለን። መልካም የእናቶች ቀን።